ሰኔ ወር ላይ ነብይት በትዳር ላይ እያላችሁ ልጅ እምቢ ያላችሁ ውጡ ጸልያለሁ ብላ እኔ በፊት መጥቼ አላቅም ነበር።
ለስንት ዓመት አልወለድሽም? ለዚህ ዓመት 9 ዓመት ሞክረሽ ልጅ አልተወለደም።
አልተወለደም ነበረ።
አጨብጭቦ እስቲ። እሺ።
ከዛ በኋላ እንግዲህ ያው እግዚአብሔር ያለው ሆኖ ልክ የዛን ጊዜ ሰኔ ወር ላይ ነገረችን። ከዛ በኋላ ልክ በ9 ወሩ መጋቢት ላይ ወለድኩኝ ማለት ነው።
ልክ በ9 ወር ጌታ ቃል እንዳመጣ ሴት ልጅ ወለድሽ።
ልክ በ9 ወሩ መጋቢት ቃል እንደወጣ ወዲያው።
የሚገርም ነው። አጨብጭባችሁ ለጌታ። ይኸው ዛሬ ቃል ቀድሞላቸዋል። ንገሩት፣ አዲስ ነገር ይሆናል በሉት። የዛሬ 9 ወር በ9 ወሯ የእግዚአብሔር ሴት ልጅ የሌላችሁ ኑ አለች፣ ጸለየች፣ ማዕፀኗ ተከፈተ። ይችን የመሰለች ብላቴና ለጌታ ክብር አይገባው? ጌታ ወደ እሷ እስከሚመጣ እሷ ወደ ጌታ እስክትሄድ ድረስ በኢየሱስ ስም በሞገስ ትደግ፣ ጌታን ታገልግል። አይዞሽ። አጨብጭባችሁ ለጌታ ክብር ስጡ።
ስሜ ዳዊት ማቴዎስ ይባላለሁ። የመጣሁት ከዚህ አዲስ አበባ ነው። መጀመሪያ የዚህ ባለቤቱ ኢየሱስ ክርስቶስ ስሙ ተባረከ ይሁን። እስኪ አመስግኑ።
አጨብጭባችሁ ለጌታ።
ቀጥሎ እኔ እዚህ church አምስት ጊዜ በላይ አልመጣሁት፣ ግን አምስት ጊዜ ዙር መጥቼ አንደኛ ጤና አገኘሁት፣ ሁለተኛ ያልታሰበ ነገር፣ ሁለት ነገር እኔ ሆነ ማለት ነው። ልክ አንድ ሁለት ሳምንት መጣው፣ እዛ አካባቢ መሀል ነበርኩ። ከዚህ ቃል ሲወጣ አዳምጣለሁ፣ እከታተላለሁ፣ አሜን ብዬ እቀበላለሁ። ምክንያቱም ከዚህ በፊት እኔ ከካንሰር በሽታ ድኛለሁ። ኢየሱስ ነው የፈወሰኝ።
ይፈውሳል። አጨብጭቡ።
ይህ ካንሰሩ እንዴት ነው የነካኝ? ወንበሯ ላይ የሆነ መድኃኒት ምናምን እንትን አረጉ ማለት ነው፣ ድግምት ነገር ማለት ነው። ከዛ በኋላ እኔ ያላወቅኩም፣ አጠገቤ ነበረ የሆነ ወንድም፣ እሱ በብረቷ ግራ እግሬን መታ ማለት ነው። እሱ ያውቃል፣ እኔ ግን አላውቅም። ከዛ በኋላ ታመምኩ፣ እግዚአብሔር ይመስገን በሽታው ካንሰር ነው ተባለ። ከዛ በሽታ እግዚአብሔር ፈወሰኝ፣ ዳንኩ።
አጨብጭባችሁ ለጌታ ክብር።
ዛሬ በሁለት እግር ነው ያለሁት። ይህንን ያረገ እግዚአብሔር ስሙ ተባረከ ይሁን።
ሃሌሉያ። ይኸውላችሁ ለኢየሱስ ማንኛውም ነገር ምንም ነው። አይክበዳችሁ። እናንተ ብቻ ነገራችሁን ከኢየሱስ ጋር አገናኙት። ይሄ ነው በቃ ፈውስ ማለት። ነገራችሁ ከኢየሱስ ጋር ከተገናኘ ኢየሱስ አልችልም የሚል አምላክ አይደለም። የኛ አይደለም፣ የነብይት አይደለም፣ የኔ አይደለም። ፈዋሽ የናዝሬቱ ኢየሱስ በእኛ ግን ይሰራል። አጨብጭባችሁ ለጌታ ክብር።
አምስት ጊዜ ነው የመጣሁት አልኳችሁ። እዚህ church ቃሉ ሲወጣ በጣም አዳምጣለሁ፣ ደስ ይለኛል፣ ውስጤ ይደሰታል፣ ሰምቼ እገባለሁ። ግን በነቢዩ ምናምን በኩል ሳይሆን መጽሐፍ ቅዱስ እሰማለሁ ማለት ነው። ከዚህ ሲሰበክ አሜን ብዬ እቀበላለሁ ማለት ነው። ከዛ ምንድን ነው የምመኘው? እኔ መኪና በቃ ጎማ ያለ ነገር ነው የምመቸኝ ማለት ነው። በቃ የሆነ ጎማ ያለ ነገር ሰው
አጨብጭቡ ውስጥ ለጌታ።
ሰው አጠገቤ መኪናን ይዞ ካለፈ እኔስ እግዚአብሔር ትችላለህ አንተ ለእኔ ትሰጣለህ ብዬ አምናለሁ። ከዛ እዚህ መጥቼ መጀመሪያ ምን አደርጋለሁ? እዚህ እመጣለሁ። ይህንን አስቀምጬ ቁልፌን አውጥቼ፣ ይሄ የመስሪያ ቤት ቁልፍም አለ፣ የቤት ምናምን አለ፣ ብዙ ቁልፍ ነው። እዚህ ቁልፍ ላይ በጌታ በኢየሱስ ክርስቶስ ስም በቃ እንደዚህ ነው የምለው።
መኪና መግባት አለበት።
በቃ እዛ መጀመሪያ የምን ቁልፍ ነው መጣ? ለእግዚአብሔር ሁሉም ነገር ይቻላል። ለምን ቁልፍ ነው መጣ? ለባጃጅ። ተረጋጉ፣ ገና አለ።
አጨብጭቡ ውስጥ ለጌታ።
የባጃጅ ነው መጣ። ይሄ በባጃጅ ወደ መስሪያ ቤት ሄዳለሁ እንዴ? እንዴት ላርክ ብዬ ወሰንኩ። መጀመሪያ ላይ ሞተር በሞተር ልሂድ ወደ ቢሮ ምናምን ብዬ አስባለሁ። ሞተር ደግሞ አይቻልም ተከልክሏል፣ ሰሌዳ ምናምን አይሰጥም ለግል ሰው ተባለ። ከዛ አይቻልም ተባልኩ፣ ተውኩ። ከዛ በኋላ ዝም ብዬ አንተ ትችላለህ እግዚአብሔር ብዬ በቃ አመንኩ። ባጃጁ መጣ። እኔ በባጃጅ ቢሮ አልሄድም፣ መኪና ይመጣል ብዬ አመንኩ።
መብቱ ነው፣ መብቱ ነው።
በቃ
አጨብጭብ ለጌታ ክብር።
ምክንያቱም በቃ ማመን ነው። በቃ አምኜ ነው ከካንሰር በሽታ የዳንኩት ማለት ነው። ዛሬ በሁለት እግር አለኝ። በቃ ያን ያረገ መኪና ደግሞ ለእኔ ይሰጣል እግዚአብሔር ይችላል ብዬ አመንኩ። በቃ ከዛ ባጃጁን ገዛ። ወንድሜን በዚህ ስራና ይሄ ለአንተም ይሆናል ለእኔም ይሆናል፣ ሁለታችንን እንጠቀማለን። ገንዘቡ በደንብ save አድርግ ብዬ ነገርኩ ለሱ ማለት ነው። ከዛ በኋላ ዝም ብዬ ፈጣሪ ሆይ እንዴት ነው ለእኔ ጠዋት ተነስቼ በቃ ዝናብ ሲዘንብ ቁሜ ላዳ መጠበቅ ደበረኝ። በቃ ለእኔ መሆን አለበት መኪና በቃ ምናምን ብዬ አመንኩ። ምንድን ነው ጌታዬ ምናምን አልኩ። ከዛ በኋላ የዛሬ 3 ሳምንት ነው፣ ሁለተኛ ነገስታት ምዕራፍ 4 ቁጥር 32፣ የእግዚአብሔር ሴት ቃሉ ብነበብልን ደስ ይለኛል። አንድ ሰው ሁለተኛ ነገስት ምዕራፍ 4 ቁጥር 32 ጀምረው ውሰጂው፣ ውሰደው።
ሁለተኛ ነገስት። አሜን። ውሰዱት በኢየሱስ ስም። የዛን ቀን የተሰበከው ውሰዱ ነበር።
አሜን።
ልጇን ሞቶባታል።
Yes.
ስለዚህ ኤልሳ መጣና ልጇን አስነስቶ ምን በይ ውሰዱ።
ውሰጂ።
ያመነ አሜን ይበል።
አሜን አሜን። ውሰጁ፣ ውሰድ፣ የፈለክ ነገር ውሰድ፣ የፈለግሽው ነገር ውሰጁ። ወሰድኩ። እኔ የምፈልገው አሁን መኪና ነው፣ ወዛለሁ ብዬ አመንኩ። ከዛ በኋላ እዚች ላይ ነው የጻፍኩት፣ እዚች ላይ ማለት ነው። እዛ አካባቢ ሁኜ ይሄ በጌታ ስም ይሆናል ብዬ አመንኩ። ፈጣሪ ያረጋል ብዬ የዛሬ 3 ሳምንት፣ የዛሬ ሳምንት ያ ቤት ያ church አልሄድም ያ ነገር እስከሚሆን ድረስ እግዚአብሔር እንደዚህ አልኩ። እዚህ church ለማምጣት ሀሳብ አለኝ፣ አልሄድም እዛ ውሰድ የተባለ ሀሳብ ውሰጂ ተብሎ በቃ ያ ነገር እሱን ወስጄ እጄ ለምስክርነት እዛ እቆማለሁ ብዬ አመንኩ።
መውሰድ አለብኝ።
ከዛ በኋላ ምስጢሩ ከኢየሱስ ነው።
ሚስጥሩ ከማን ነው?
ከኢየሱስ፣ ምስጢሩ ከኢየሱስ ነው።
አጨብጭብ ለጌታ።
አዎ። በቃ ሆነ፣ ተፈጸመ። የ1,600,000 መኪና።
ብድግ በሉና አጨብጭባችሁ ለኢየሱስ ክብር። My God፣ የሚገርም ነው።
አናሳ ያደረገ መንፈስ ይመታ።
ይሄ መኪና ነው።
እስኪ
ይሄ መኪና ነው። ውጭ ነው ያለ። እዛ አቁሜ ነው መጣሁት።
የሚገርም ነው።
ይሄው እግዚአብሔር ሴት እግዚአብሔር ባርክሽ ባርክሽ።
ባጭ ባጭ አታርግ፣ በደንብ አድርገህ ለጌታ አጨብጭብ።
አሜን።
በየትኛውም ዓለም ላይ ያላችሁ ከእግዚአብሔር ዓለም የተፈቀደላችሁን ዛሬ ውሰዱ።
አሜን።
ሟርተኛ እየተቃጠለ ውሰዱት።
አሜን። አሜን።
ከልካዩ ግራ እየተጋባ ውሰዱት።
አሜን።
የቆየ ዓመታትን ወራትን ያስቆጠረ በኢየሱስ ስም ተናግሬያለሁ፣ እጃችሁ ይግባ።
አሜን። አሜን።
ለየታለ ይኸው የምትልበት ያገኘ።
አሜን።
አጨብጭበ ለጌታ ክብር ስጥ። ሃሌሉያ! ይሄ አናሳ ያደረገ መንፈስ ይመታ። በትንሹ ያታለለን የተገለበጠ ይሆን።
አሜን።
ክፈታት መኪናዋን፣ ፎቶ ነሳ። አንተ ባጃጅ።
ሁለት ነው እኮ፣ ባጃጁም መኪናም አለ እኮ።
ሁለቱም።
አዎ።
ምን አለ? በጌታ አንገት ማስገቢያ ያልከውን ቀይሬልሃል።
አሜን አሜን አሜን።
ይሄ የአንገት ማስገቢያ እግር የታደርጋለህ ይወጋ።
አሜን።
ምን ለአመያን በቶ ላይ እግዚአብሔር ትልቅ ነው።
አሜን። አሜን።
እግዚአብሔር ገናና ነው።
አሜን።
እግዚአብሔር የሁሉ ነው።
አሜን።
ቀኝህን ከፍ አድርግና ሁሉን ይችላል በለኛ።
ኢየሱስ ይችላል። አሜን።
ስንቱን ነው የሚችለው? ዛሬ ይስጣችሁ። እስቲ ቁልፏን አምጣ እስቲ። ማን ያውቃል? ምን ነው የባጃጇ የቷ ናት?
ባጃጇ አይ ወንድሜ ጋር ነው አለ።
እንኳን ሰጠው።
አዎ።
ከተቀባይነት ወደ ሰጪነት ይቀይርክ።
አሜን።
ነቢይ አፍ ላይ ቃል አለ።
እናገራለሁ። ከልጅነት አሁን እስከደረስክበት ድረስ ያልያዝከውን ወደ 2015 እየሳክ ይዘህ መግባት ይሆናል።
አሜን። አሜን።
በጣም የሚገርማችሁ ነገር የእግዚአብሔር ሰው አሳልፎ የሰጣት የሞተውን አይደለም፣ ሕይወት ያለውን የሚንቀሳቀስ የሚናገር። እኔ ጌታ ተናግሮኛል። ዘንድሮ የሚያሾፉ ያላገጡ ያንቺ ኢየሱስ ያንተ ኢየሱስ ያሉ ዝም ብለሽ ምናምን ያሉ ወረኞችን ሁሉ የሚያስደነግጥ የእግዚአብሔር ጉብኝት ያገኘሃል። የሚያስደነግጥ የእግዚአብሔር መምጣት ይሆንልሃል። ይህ ሰው አማኝ ሰው ትንቢት መጥቶለት አይደለም። ብዙውን ጊዜ ቆሜ ስናገር ትንቢት የለኝም እላችኋለሁ አይደል? ይኸው እንግዲህ ትንቢት አልመጣ፣ እጅ አልተጫነለት፣ እግዚአብሔር መኪና ይሰጣል አልተባለ፣ ምንም አልተባለ። ምኑን ነው ያመነው? ዛሬ ያው ቃሉን የምታምንበት እሳት አጥንትህ ውስጥ ይግባ። ቃሉን ያቀለለ መንፈስ ይመታ። ውሰደው፣ በረከትን ውሰደው፣ ትዳርን ውሰደው፣ የስራ በር ውሰደው፣ ጤናህን ውሰደው፣ ጠላትን የምታቃጥልበት ኃይል ውሰደው፣ እግዚአብሔርን መስማት ውሰደው፣ ተንበርክከ የምትጮህበት አቅም ውሰደው። የማገለግለው የቀባኝ እግዚአብሔር ምስክር፣ በአንዳንዶቻችሁ ህይወት ላይ የዚህ የወንድሜ ምስክር፣ በየትም ዓለም ውስጥ ያላችሁ ሰዎች፣ አልያዝኩኝም ያላችሁ ሰዎች፣ ያጉረመረማችሁ ሰዎች ጌታን የምታመሰግኑበት ታሪክ ተሰራ። አሁንም አሜን ብለው ውሰደው። ይሄ የሰኔ ወር የታምራት ወር ይሆናል።
አሜን።
ሰኔ 30 እስኪደርስ ድረስ እግዚአብሔር እንግዳ ነገር ያደርጋል። ማህፀን ላይ እንግዳ ነገር ያደርጋል። ዘር ላይ እንግዳ ነገር ያደርጋል። ስራክ ላይ እንግዳ ነገር ያደርጋል። ከልካዩ የተመታ ይሆን። ረጋሚው የተመታ ይሆን። አዘግዩ የተመታ ይሆን። ከልካዩ የተመታ ይሆን። መያዝ ይሁንልህ። ያው ይዞ እንደመጣ ይዘህ የምትመጣበት ይሁን። አንድ ጸሎት ጸልያለሁ። ያው መኪና ያንተ ነው። ይሄ ወጣት አይ ሟርት ስለተሰራበት የሚንቀሳቀስበትን እግር ነበር የያዘው ካንሰር። እግዚአብሔር ነው የፈታው። አሁን እኔ መጸልይለት ማለት ነው መጸልይለት አይደለም፣ ያየሁትን ልንገራችሁ። እግዚአብሔር ምስክሬ። እኔ አሁን እሱ ምን ይሁን ምን ይሁን እኔ አይቼውም አላቅም። ጌታ ኢየሱስ ምስክሬ። አንድ ቀንም እኔ መቼም ብዙ ሰው ነው ያላችሁ። 5 ጊዜ ነው እዚህ church የተመላለሰው። እንደው ተመላላሽ ታካሚ አንዱ church አንዱ church ያላችሁ ሰዎች እንደው የሚቀጥለው ሳምንት እግዚአብሔር ከተመላላሽ ታካሚነት ይገላግላችሁ።
አሜን።
እኔ አሁን እግዚአብሔር ምን እያሳየ እንደሆነ ታውቃላችሁ? ይሄ ሰውዬ ማለት ይሄ ወንድማችን ጠብቁ፣ በቅርብ ጊዜ ሰው ሊገባ ጭንቅ የሆነው በር ተከፍቶለታል።
አሜን። ሃሌሉያ። ሰምቻለሁ ከዚህ በፊት ሁለተኛው ነው።
ቆይ ያው ጌታ ኢየሱስ ምስክር፣ መጽሐፍ ሳላቅ ነፍሴን በከበረ ምን እንዳየው ታውቃላችሁ? እሱ የሚገባበት ቢሮ ማለት የሚገባበት ቦታ ምን ቢሮ ነው የሚገባበት ቦታ ማለት ኢትዮጵያ ላይ ዋና የሚባሉ ሰዎች አሉ። በቃ ሌላ ሚስጥር አላወራም። አሁን አንተ ማትጠብቀው ያላሰብከው እግዚአብሔር የቀባይ ምስክር የሆነ ደብዳቤ እጅግ ላይ ይገባል።
አሜን።
ምን አይነት ደብዳቤ እንደሆነ ታውቃላችሁ? ተፈቅዶልሃል።
አሜን። ሃሌሉያ። አሜን።
አሜን ካልክ ለአንተም ይሆናል።
አሜን።
ሟርተኛ ይቃጠል።
አሜን።
ባደረክለት ሊበቀል የሚፈልግ የበቀለኛ እጅ የታሰረ ይሆን።
አሜን።
እንዳደረክለት በማወቅ ክብር ላንተ እየሰጠ አንተን እያከበረ ዘመኑ ያልቅ ዘንድ የዚህን ወጣት ዘመን አስረክቤሃለሁ።
አሜን።
ብዙዎች ባገኙ ጊዜ በሆነላቸው ጊዜ ከቤት በሚጠፉበት ጀርባን ላንተ በሚሰጡበት በዚህ ዘመን ባደረክለት ሳይታለል ያደረክለት አንተ እንደሆንክ በማወቅ ግብርን ላንተ እየሰጠ ሽበት ሽምግልናው በቤት ይለቅ።
አሜን።
ነጣቂዎችና ግራ ጋቢዎች እንዳያገኙት ይሄ ወጣት እድሜ ልኩ ባንተ ቤት ይለቅ።
አሜን።
የሚቀጥል የሚሄድ የሚራመድ ተአምራት ወደ ህይወቱ ይግባ።
አሜን።
እንካ በርህን ውሰድ። ስንት ልጆች ወለድክ?
አረ
6 ልጆች ትወልዳለህ።
አሜን።
ያ ብቻ አይደለም። አሁን ያደከመ ጉዳይ አለ። ሊጽፍ ነው አያችሁ?
አዎ።
አዎ፣ መሳሪያ እስክሪብቶ እያወጣ ነው። አንተ ባለጠጋ ሴት ማግባት አይደለም የምትፈልገው፣ መንፈሳዊ ህይወቷ ብርቱ የሆነች ሴት ነው የምትፈልገው።
አዎ። Yes. አዎ።
እግዚአብሔር የምትፈራ ምን አለ የምትል ሳይሆን እ?
ያ በቃ
ስለዚህ አንተ አሁን እየፈለክ ያለኸው ሴት ሀብታም የገንዘብ ባለጠጋ ሴት አይደለም፣ እግዚአብሔር የምትፈራ
አዎ።
Yes.
እና ደግሞ ከዘርህ ነው የምትፈልገው።
አስቤ Yeah.
ወግቼ ይልሃል። ከሀገሬ ከሰፈሬ ያልክ የለህም። ከሰፈርህ ከሀገር የለም።
እሺ።
ጠብቅ።
እሺ።
የሰፈሬ የሀገሬ ከምትል ሀገሬ በሰማይ ነው፣ ሀገሬ በሰማይ ነው። ባጭ ባጭ አድርግ። እቺ እቺ አትመችም። አዎ። እግዚአብሔር እንደዚህ እያለኝ ነው። ተንበርክካ የጀርባ አጥንት የምትሆን የሁል ጊዜ ረሃቧ ጥማቷ እግዚአብሔር የሆነ ሴት አሁን በቅርብ ጊዜ ተዘጋጅታላለች።
አሜን። አሜን። አሜን።
ግን አሁን ግርግር የምትፈጥራለች። አንተም ዝም ብለህ ወርወር እያደረግህ
Yeah, ግን አንድ
ሰብሬልሃለሁ።
Yes, አሜን።
Yes, አጨብጭበ yes። በእግዚአብሔር ዓለም እውቅና ያላገኘ ሁሉ ከቤቱ ላይ ይነቀል፣ ከዘመን ላይ ይመታ፣ ከዘር ላይ ይሰበር። ከጎናችሁ ያለውን ሰው ከእግዚአብሔር ጋር ነው የሚያምርብህ በሉት። አጨብጭባችሁ ለጌታ። ከእግዚአብሔር የሌለበት የትኛውም ነገር ውበት የለውም። ስለዚህ አሁን አሉ ግን የሆነ አርፈህ ተቀመጥ። አንተ 2014 እስከሚያልቅ ድረስ ማንም ሴት አንተ ጋር ቢመጣ የሀገሬ አወዳደቄ ወግቼ ይልሃል።
እሺ።
አሁን አንተ የምታውቃትን ነው ማግባት የምትፈልገው። እግዚአብሔር ያዘጋጀልህን ሳይሆን ጀርባዋን አጥንተ፣ አንተ ጀርባዋን አጥንተ ከምታገባ ኢየሱስ የሚሰጥ አይሻልም?
2013 ቀለበት ስነ ስርዓት ምናምን ፈልጌ ነበርኩ።
ዝም በል አንተ።
ያ fail ሆነ።
አይ እንኳን fail
እሰይ።
ባጭ ባጭ አታርግ። ሚስቱ ካለችበት ትምጣ። እነዚህ ስድስት ሶስት ሴቶች ሶስት ወንዶች ተፈቅደውለታል።
አሜን።
በሩ ተከፈተ።
አሜን።
አጨብጭባችሁ ለጌታ ክብር። እግዚአብሔርን እያከበርክ ላደረገልህ ጌታ እየኖርክ ዘመን ይለቅ።
አሜን።
ከዚህም በኋላ የሚመጡ ባለጠግነት የሚመጡ ስኬቶች ከእግዚአብሔር ቤት የሚያርቁ ሳይሆን አብዝተህ ወደ እግዚአብሔር የምትጠጋበት ጉልበት ያገኝክ። ወድሃለሁ። ተባረክ፣ ይሁንልህ።